ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የተወደዳችሁና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናታችን የንጽሕት ቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆችና አክባሪዎች እንደምን አላችሁ? እነሆ በእውነተኛ ታሪክ ላይ የተመሰረተ የህይወት ታሪክ ይዘንላችሁ ቀርበናል። የትረካው አዘጋጅ እህታችን ወለተ ሚካኤል። እኔ ስሜ በለጡ እባላለሁ። እስኪ ያስተምራል ብዬ ባላስብም የራሴን የህይወት ታሪክ ላካፍላችሁ ፍቀዱልኝ። አንድ ያጎቴ ልጅ አለ። እናም እኔ ያጎቴ ልጅ ያለኝን ሁሉ እሰማለሁ፣ ጅል ነገር ነኝ። እናም እድሜያችን ለእረኝነት ሲደርስ እረኝነት ጀመር። እኔ ያጎቴ ልጅ በእድሜ አንድ ዓመት ያህል እበልጠዋለሁ። ግን እሱ ብልጥ ነው። ቁጭ ብሎ ይሄን አድርጌ ካለኝ አደርጋለሁ። ሆኖም ከዕለታት አንድ ቀን በእድሜ እኩል የምንሆን የክርስትና እናቴ ልጅ አለች። እኔ 40 ቀን ብቻ ነው የምበልጣት። ሆኖም እረኝነት ቦታ እያለን ትልቁም ትንሹም ልጆችን እያጋጠሙ ማን ያሸንፋል ይላሉ። ልምጭ ቆርጠው ይሰጡናል። እናም እኔ ከክርስትና እናቴ ልጅ ጋር ትግል ገጥመን ገልብጬ ጣልኳት። ገላገሉን። እንዲሁ ስንል አንድ ቀን ደግሞ ልምጭ ሰጡንና ቁመቱም እኩል ነው የልምጫችን። ያጎቴ ልጅ በፍጹም እንድሸነፍ አይፈልግም። ይመክረኛል እንዴት ማሸነፍ እንዳለብኝ። እናም
አንቺው ቀድመሽ እንዳትሰነዝሪ፣ እሷ መጀመሪያ ትምታሽ፣ ያኔ ልምጯን ይዘሽ መቸብቸብ ነው
አለኝ። እሺ አልኩት። ተስማማን። ቁጥር ተቆጠረልን።
1 2 3
ሲል ቆጣሪው ቶሎ ብላ ትከሻዬ ላይ ልትመታኝ ስትል ጎንበስ ብዬ አሳለፍኩና ልምጯን ይዤ በእኔም በሷም ልምጭ ወረድኩባት። ማልቀስ የለም ተብለናል። ጭክን ብላ ሲብስባት እሪ ብላ ጩኸቷን ለቀቀችበት። ለያዩንና እህቴንና እንደ ጎረቤት ልጅ ጀመሩ። እነሱም ባልንጀራ ናቸው፣ በእድሜ አይበላለጡም። እናም እኔ አጎቴ ልጅ እንደሚያስለምደኝ እኔም እህቴን መምከር ጀመርኩ። ተሸንፈሽ አብረሽኝ አትበይም አልኳት። እልህ ያዛት። ያኔ ጀመሩ ተቆጠረላቸውና ቆጣሪው ደግሞ ከእህቴ ጋር ለገጠመቻት አጎቷ ነው። ለካሲ መክራት ልብሷን ሰቅስቀሽ ከራሷ ላይ አውጪው፣ ያኔ ስታፍር ትወድቅልሻለች ብሏታል። እሷም አጎቷ እንዳላት ልታደርግ ስትል እህቴ ነቃችባትና እግሯን ዘርጥጣ ጣለቻት። እዛው በልምጭ በእርግጫ ስትላት አጎት ተብዬው መጣና ገላገላቸው። እቤት ስንገባ የእህቴ አንገቷ ላይ ማህተብ ሰርቷል ልምጭ ያረፈባት። እማዬም አይታ ደነገጠችና ጠየቀቻት። እህቴ ምንም ሳትደብቅ እውነቱን ነገረቻት። ያኔ እማዬ በጣም ተናደደች።
እኔ ሰው ቤት ሄጄ ልጄን መቱብ ብዬ አልናገርም። በእናንተ በልጆችም የተነሳ አንድ ቀን ሰሞሳ ቢደርሰኝ ዋ
አለችን። እኔም አይ እማዬ ደግሞ ሲጀመር እነሱ ይመጡ እንደሁ እንጂ አንቺስ አትሄጂም ነገር ለማቀበል አልኳት። እማዬም
ዝም በይ ቅልብልብ፣ እነሱም እንዲመጡብኝ አልፈልግም። ሰማችሁ? እንዲወጣ አልፈልግም። አሳዳጊ የበደላችሁ ስማችሁ እንዲወጣ አልፈልግም። አሳዳጊ የበደላችሁ ስትባሉ አልስማ፣ ተናግሬያለሁ
አለችንና ትታን ሄዶች ወደ ኩሽና። እንዲሁ እያልን እኔ እድሜ 9ና 10 ዓመት ልጅ ነኝ። አንድ ቀን አባዬ ክረምት ስለነበር የጤፍ አረም ስላልጨረሰ አረም ቦታ ሄዱ። ሁሉም ማንም የለም።
ዶሮውን ሞጥ ወይም ደግሞ አውሬ እንዳይበላው ጠብቂ፣ ለእንቁጣጣሽ የሚታረድ ነው
ብሎኛል።
ታፋው ያንቺ ነው ያኔ ሲታረድ
ብሎኝ እየቀለደ አረም ቦታ ሄዷል። እኔም ስጠብቅ ውዬ ማታ ላይ ልክ ከምሽቱ 11 ሰዓት ላይ ያንን ዶሮ ሞጥ ወይም አዱሬ ያዘው። ያ በጣም የምወደው ያጎቴ ልጅና ሌላም እዛው ጎረቤት ሌላ ወንድ አለ። ዶሮ ሲንጫጩ ደንግጠን በውሾች ስናባረረው ዶሮውን ጥሎልን ሸሸ። እኛም ያኔ ይሙት ይኑር ሳናውቅ የድንጋጤያችን ያጎቴ ልጅ አረደው። ሙሉ እንደ ሙስሊም አንገቱን አንዴ ቅርጥፍ አድርጎ አሳረፈው። ግን ሳይሞት አይቀርም፣ ሞጡም የያዘው ጉሮሮውን ስለሆነ። አባዬ ሲመጣ አርደን ጠበቅ ነው። እኔ ያረድኩት መስሏቸዋል። ያጎቴ ልጆች እንዳረዱትና በጣም ፈርቼም ስለነበር ሳይሞት ነው ያረድነዋልና ዋሸን። ግን ይሙት አይሙት አናውቅም የልጅ ነገር። እማዬ መልሳ
በሉ እሰራላችኋለሁ፣ ሶስት ሆናችሁን ያረዳችሁት አይደል? ሶስታችሁ ትበሉታላችሁ
ብላን እርፍ። እምቢ ካልናቸው በክቶ ነው አይሉናል ብለን እሻልንና ያጎቴ ልጅ ሄዶ አብሮ ያረደውን ጠራው። እሱ እምቢ ብሎ ቀረ፣ ፈርቶ ይመቱኛል ብሎ። እኔና ያጎቴ ልጅ በውሃን ፈቅፍቃ የሰራችልን ዶሮ በትሪ ተገለበጠልን እንክት ብቻችንን። ነገር ግን መጨረስ አቃተን። አስባችሁታል? አንዱ ዶሮ ለሁለት በስላሴ ስም አይቻልም። ተው ነው ማለፍ አይቀርም። አለፈ ያ ቀን። አሁንም እረኝነት አልተውንም። አንድ ቀን ደግሞ አንድ ሰውዬ መጣ። እናም የልጁ ስም መልካሙ ነው። እሱም
መልኬን አየሽ የኔ ልጅ
ብሎ ጠየቀኝ። ያ ተንኮለኛ አጎቴ ልጅም ምን ቢለኝ ጥሩ ነው?
መልክህን ከምትጠይቀኝ በመስታወት እየው በይው
ብሎኝ ይርፍ። እኔም መልሼ
መልክህንማ በመስታወት እየው
አልኩት። በጣም ተናደደ፣ ተበሳጨ። ለልጆች ሁሉ አወራ። ልጆቹ ትልቁም ትንሹም ይፈልጉ ጀመር። ሊመቱኝ ግን ፊት ለፊት ማንም ደፍሮ አንድ ልምጭ አይሰነዝርብንም፣ እጥፍ ይቀበላሉ። ቢመቱኝ በኩበት ተማቶ በድንጋይ ብድር ይቀበላል እንደሚባለው። እረኝነት ቦታ ፈሳሽ ምንጭ አለች፣ የምንጠጣት ውሃ ዋሻ ነገር ውስጥ ነው። ውሃ ልጠጣ ስሄድ ተከታትለው በድንጋይ ሊመቱኝ ያስባሉ። ግን ከአህያ ጋር የዋለች ጊደር ፈስ ተምራ ትመጣለች እንደሚባለው እኔ ካጎቴ ልጅ ጋር እየዋልኩ ተንኮልና ሸር ነው ስማር የምውልና የማደርግ። ቀስ ብዬ ሽልክ እያልኩ ከዋሻ እወጣለሁ። ያኔ ወንዶች ናቸው ልጆቹ፣ ግን እኔ ወንድ ይሁን ሴት ምንም አልፈራ፣ ልቤ ድንጋይ ነው። እንዲሁ እያልን ወራት በአመታት እያለ ወደ 12 ዓመት ዘለቅን። ያቺ የክርስትና እናቴ ልጅ ካደግን በኋላም ነገረኛ ሆና አረፈችው።
በጣም ነገር ታቀባብላለች። እውነቱን በውሸት እየለወጠች ሰውን ማጣላት ነው ስራዋ። እኔም ነፍስ እያወቅኩ የአጎቴ ልጅ ወሬ እየሰማሁ ብጣላትም ግን ልቤ በጣም ይወዳታል። እኛም ክርስትና እናቴ በአመት በአመት ዳቦ ታመጣልኛለች፣ የቡሄ ዳቦ። አንድ አመት ግን ሳታመጣልኝ ቀረች። አዘንኩ፣ የእውነት ተናደድኩ። እውነት ለመናገር እናቴ ትጋግራለች፣ ግን የለመዳችሁን ነገር ስታጡ ያናድዳል። እኔም ለምን እንደው ማወቅ ፈለግኩ። ከዕለታት አንድ ቀን ስሰማ ልጇ ያላልኩትን ሄዳ እንዳዳከረችላት እንደ አሬራ ዝንብ ጥልቅ ማለት ትወዳለች። እኔም ነው እሺ ይሁን መልካም፣ እኔ አንቺን ከማየ የምለይሽ ከሆነ እግዚአብሔር ይፍረድ አልኩና በልጇ አንደበት እንደ ነፍስ አዋቂ ተናግሬያት ሄድኩ ወደ ቤቴ። እንዲሁ ስንል ቡሄ አልፎ እንቁጣጣሽ መጣ። ልብስ የምናጥብ እኛ ቀሄ ወንዝ አለ፣ ክረምት ክረምት ይፈሳል፣ እዛ ነው የምናጥብ። ያቺ የክር እናቴ ልጅ እንዲሁም ብዙ ሰዎች ሆነን ስናጥብ የክር እናቴ ልጅ ከኋላ የመታ ከበላይሽ ካላጠብኩ አለች። እኔም ድርቅ አይሆንም እንዴ ስል ዳቦ ቀረብ ብለሽ ነው አለችኝ። እኔም የእናንተስ እንዴ ከማን ይበልጣል አልኩና ግፍትር አርጌ ከበታች ጣልኳት ከነ ልብሷ። ያኔ ምን ብትለኝ ጥሩ ነው የኔና ክርስትና እናት አትሆንሽም አለችኝ። አትሆና ከበፊቱስ እኔ አንቺን ብያታለሁ እንዴ አልኳት። ወዲያው ቀበል ብላ እሺ የውሻ ቂጥ ላሽና ልጅነትሽን ከእናቴ ላይ አውርጂ አለችኝ። የክርስትና እናት ሲቀየር የውሻ ቂጥ ተልሶ ነው አሉ። እኔም አንቺ አሳይ መጀመሪያ አልኳትና ዝም አልኳት። እንዲሁ ስንል ስንጣላ ስንታረቅ ወደ 14 ዓመት ዘለቅን። ከዚያም በአንደበታችን ብንጣላም ከልቤ ወዳታለሁ። ከላይ እንዳልኳችሁ እሷም እንደዛው። ግን እናቷ ትንሽ በመሀል ምግባቷ ነው እንጂ የኔና የልጅቷ ቀላል ነበር። ደግሞ መጀመሪያም እኔ ያነሳችኝ እናቴ ናት። እናቴና ክር እናቴ ቃል ነበረባቸው። ቀድሞ የወለደ ክርስትና ልጅ ሊሰጥ ለዚያ ነው ቀደምኩ። 40 ቀን 80 ቀንን ያሳለፈችብኝ እማዬ ቃሏን ያለማጠፍ ነው። ቃል የገባችላት 80 እስኪሞላትና ቤተ ክርስቲያን መሄድ እስክትችል ድረስ የጠበቋት ነበር። ቃል ከባድ ነው። እንዲሁ ስንል አረም ወንፈል እየተወናፈን እናርማለን። የክርስትና እናቴ ልጅና እኔ ወንድ መሆን አማረን። አያድርስ ከተፈጠረ በኋላ ወንድ አድርገኝ ብሎ ምሳል አንዳንድ በሬ ተሳልንና ወንዶች እየሄዱ የሚሰሩበት በረሃ አለ። እዛ ሄደን ከሰራን ብለን ተሳልን። ቅዱስ ሚካኤልም የልባችንን ሀሳብ አሳካልን። መቼም ወንድ ሆናችሁ ያሳካላችሁ እንዳትሉኝ፣ ከተፈጠሩ ወዳ ጾታ መቀየር የለም። ግን ከወንዶች ሳናንስ ሄደን ሰራን። የተሳልነውን ሳንከፍል ቅርት ወንድ ካልሆን ብለን ግን እኮ ሄደን ሰርተናል። ማንም ሴት ሳይሄድ እኛ ሴቶች ሁለታችን ብቻ ሄድን ሰራን። እግዚአብሔር ይመስገን። በዚህ አጋጣሚ ምከሩኝ ስለቴን እንዳስገባ። እናም አሁን የክርስትና እህቴ በጣም ነው የምንዋደድ። ባሏም የስጋ ዘመዴ ነው። ግን ቅር ያለኝ ነገር ክርስትና እናቴ ልጇ በፊት ክር ልጇ የምትላትን የውሻ ቂጥ ልሼ ክዳታለሁ ብላለች ብላ ያላልኩትን ስለተናገረች ቅር ብሏት ከልቧን አታናገረኝም ዛሬም ድረስ። ይህ ብቻ ሆዴን የሚቆርጠኝ እንዴት አርጌ ክር እናቴን ፍቅር ልመልሰው? እሷም አሁን ጤነኛ አይደለችም።
በጸሎታችሁ አስቡልኝ። ይሁንና አሁንም ለረፍት ስሄድ በናፍቆት ትጠብቀኛለች ብዬ ለረፍት ስሄድ ከባሏ ተፋታ ለብቻዋ ናት። አፍላልጌ አይቻት ነው የመጣው። እግዚአብሔር ይመስገን። እኔ ግን ዛሬም ቢሆን ከልቤ ነው የምወዳት። ከወላጅ ከእናቴ አለያትም። ስለ ሁሉም ነገር እግዚአብሔር ይመስገን። እኔም አሁን ሁሉን ትቼ በስደት ስንቃችን መብዙሃን እናት ልጆች ማህበር ላይ ደስተኛ ሆኜ እየተገለገልኩ እገኛለሁ። ክብሩ ይስፋ። ወደ ስደት ስንቃችን እመብዙሃን እናት ልጆች ማህበር እንዴት መጣሽ የሚል ጥያቄ እንዳይፈጥርባችሁ ትንሽ ልጠቁማችሁ መሰለኝ። አንድ ወለተ ማርያምና ወለተ ሰንበት የሚባሉ የሰፈሬ ልጆች አሉኝ በስደት ላይና የማህበሩን ዓላማ ብዙም ባላውቅም ወለተ ማርያም በውስጥ መስመር ገብታ ስታናግረኝ ብዙ የሰፈራችን ልጆች ፌስቡክ ላይ ናቸው። ስለዚህ እኛ ሌላ ማህበር ቢኖረንም ለምን እነሱን ሰብስበን አንማማርም ብላ ስታማክረኝ እኔ ሌላ ማህበር አለኝም ጡዛ ስላት፣ አይ አዲስ ስለሆኑ እስኪለምዱ ድረስ message አይችሉም፣ ስልክ ሞላብን ብለው ከሚጠፉብን እቅዳችንን በስደት ብናሳካ እንደ አቅማችን እመብዙሃን እናት ልጆች ማህበር ብለን እንክፈት አለችኝ። እኔም ተስማማሁ። ያ ማህበር ተመሰረተ። ዛሬ አመቱ ነው። እህቶቻችን እኔ ባላግዛቸውም ግን ራሳቸው ቃሉ ገብታቸው እየተገለገሉና እያገለገሉ ይገኛሉ። እግዚአብሔር ይመስገን። እናም ኃላፊነቴን ባለመወጣቴ ቅር ቢለኝም ነገር ግን እነሱ ሲሳተፉ ባለሙሉ ደስተኛ ነኝ። ስንተባተብ ምንም ትምህርት ላይሰጥ ነገር ግን record ብቻ አበዛሁባችሁ። በጣም የምወዳችሁና የማከብራችሁ የስደት ስጦታዎች፣ የስደት ስንቃችን ልጆች በሙሉ አብራችሁ ባለመሳተፌ ትልቅ ይቅርታ እያደረጋችሁልኝ በርቱልኝ፣ ቀጥሉበት። እኔንም በጸሎታችሁ አስቡኝ ወለተ ሚካኤል እያላችሁ ላዘጋጀችልን እህታችን ቃለ ሕይወት ያሰማልን። ባለ ታሪኳ ደግሞ እግዚአብሔር አምላክ እንግዲህ የልጅነትን ታሪክ አሳልፎ እንዲህ እንድንተርክ ለዚህ ያልበቁ ስንት አሉና ያደረሰን እግዚአብሔር ይመስገን። በጣም ደስ ይላል። ሁለት አስተያየቶች አሉኝ መከሩኝም ስላለች፣ አንደኛ ስለትን እንኳን ተፈጽሞልን ባይፈጸምልንም ከአንደበታችን እስከወጣ ድረስ እለቱን መፈጸም አለብን። ስለቱን የተሳልንበት ጊዜ ሳይደርስም ማለት ነው። ይሄ የልጅነት ስለት ስንትን ነገር አሳልፎ እግዚአብሔር ለዚህ አድርሶናል። ስለትሽን ነገ ዛሬ ሳትይ መልሺ። ስለት በእውነት አለመሳል ይሻላል ከተሳልን ማስቀረት ስለሌለብን። ሌላኛው ደግሞ የክርስትና እናትን ፍቅሬን እንዴት ልመልሰው? እንዲህ እንደየወደድሻት ስላለሽ ያንቺን ፍቅር አሳያት። ሰው እንደምንወደው ካሳየ ነው የማይወድበት ምክንያት የለም። ምንም ቦታ የሚሰጠው ችግር የለም። እዚህ ጋር የልጅነት ነገር ነው። በሰዓቱ እንኳን በልጅነት እድሜ ላይ ትልቅ ሆነንም የሆነ መጥፎ ስሜት ውስጥ ከሆን ሰው ልናስከፋ እንችላለን። ያን ነገር ከኛ ሲርቅ ደግሞ ራሳችንን በመልካም መንፈስ አድሰን ከዛ ሰው ደርሰን በይቅርታ በፍቅር ካናገር ነው ሁሉም ሰው በፍቅር ይቀርበናል። ስለዚህ እውነት በኋላ ከመጸጸት ማድረግ ያለብንን ባለንበት ዕለት ሳንዘገይ ማድረግ ነውና የተማርነውን ደግሞ ለዚህ ለዚህ ካልጠቀመን ለምን ይጠቅመናል? ስለዚህ እነዚህ ሁለት አስተያየቶቼ ለባለ ታሪኳ ይድረስልኝ ከሰማችን ማለት ነው። በተረፈ እኔ በአጎዳደፍኩ ካጠፋሁ ይቅርታ አድርጉልኝ። ወስብሐት ለእግዚአብሔር።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ